በለውጥ ሂደት ውስጥ ያልፋልና በትክክል ግን ይህንን ለውጥ ተረድተነው ለውጥ ለማንነታችን ትልቅ እና ወሳኝ ነገር እንደሆነ አውቀን በአግባብ መጠቀም። ሰዎች ከጥሩ ወደ መጥፎ ይለወጣሉ፣ ከመጥፎ ወደ ጥሩ ይለወጣሉ። የሚፈለገውና ኢስላም የሚፈልገው ደግሞ ሁልጊዜ ከመጥፎ ወደ ጥሩ እንድንለወጥ ነው። ከነበርንበት የተበላሸ ማንነት ወደ ተሻለ ማንነት። ዛሬ ላይ በጣም ብዙ ኸይራቶች እንደ ዓለም ኢስላም፣ እንደ ኡማው፣ እንደ ማህበረሰባችን ብዙ መልካም ነገሮች እንዳሉ ሁሉ በዛው ልክ ደግሞ ፈተናዎቻችን የበዙበት፣ ለሙስሊም ማህበረሰብ ለብዙ አደጋ የተጋለጥንበትም ወቅት ነው ያለ ነው። ቅድም ካልኳችሁ መነሻ አንጻር ዛሬ ዓለም ላይ ካየነው ይሄ በጣም አስገራሚ የሆነ የዓለምን ክስተት የለወጡ ሁኔታዎችን ስንመለከት የአላህ Subhanahu Wa Ta'ala ሀያልነት እንረዳለን። ነገራቶችን ያለምንም ቅድመ ሁኔታ፣ ያለምንም አማካሪ፣ ያለምንም አጋዥ በፈለገበት ጊዜ የፈለገውን ነገር እንደሚሰራ ሳይቶናል። አላህ Subhanahu Wa Ta'ala ሀያላን ነን ያሉትን አቅም አሳጥቷቸዋል። ጠንካሮች ነን ያሉትን ጉልበት አሳጥቷቸዋል። አምባገነን የነበሩትን ሁሉ ጥሏቸዋል። ይሄ የአላህ ሱና ነው። የማይመስሉ ነገሮች ሆነው እያየናቸው ነው። ይለወጣሉ፣ ይቀየራሉ። ይሄ ሱና ነገም ይቀጥላል። ይሄው ነው የአላህ ሱና። በሁላችንም ሀያት ውስጥ ለየትኛው ለውጥ ውስጥ እኛ ኑረንበትና እኛ በሚሻለው ነገር ውስጥ የኛ ተሳትፎ፣ የኛ ሚና፣ የኛ አበርክቶ ምንድነው የሚለው ነገር ከማሰብ ባለፈ ይሄዳል፣ ሂደቱ ይቀጥላል፣ አይቆምም። እዛ ውስጥ ግን እኔ የኔ ሚና ምንድነው፣ እኔ ላበረክት የቻልኩት ነገር ምንድነው የሚለውን ነገር ማሰብ ነው። እኔ ሐቂቃ ሁልጊዜ ህይወቴን ከሚገዙት ወይም ቆም ብዬ እንዳስብ ከሚያደርጉኝ እንደራሴ የቁርአን አያቶች አላህ Subhanahu Wa Ta'ala بعد أعوذ بالله من الشيطان الرجيم إن الله لا يغير ما بقوم حتى يغيروا ما بأنفسهم። የለውጥ የሚባል ነገር ሰዎች ለለውጥ እስካልተዘጋጁ አላህ Subhanahu Wa Ta'ala ለነገራቶች ሁሉ ምክንያት አድርጎለታል። አስባብ ለዛ መዳረሻ የሚሆኑ ምክንያቶችንም አመቻችቷል። ሰዎች ራሳቸውን ለለውጥ እስካላዘጋጁ ድረስ ለውጥ የሚባለው ነገር አይመጣም። ሰው ሐፊዝ መሆን ይፈልጋል። ዝም ብሎ ግን በመመኘት የሚመጣ ሕፍዝ የለም አይደለም። ጁህድ ይፈልጋል። ዓሊም መሆን ይፈልጋል። ዝም ብሎ ዓሊምነት መጥቶ የሚያንቅ ነገር አይደለም። መጥቶ አንተ ላይ የሚወጣብህ ነገር አይደለም። መሸቃ አለው። ዑለማዎቹ እንደሚሉት لا تحسبن المجد تمرا أنت آكله لن تبلغ المجد حتى تلعق صابرا ይላሉ። የክብር የሚባለው ነገር ተምር አይደለም ይላሉ። ይሄ እንደ ተምር ዝም ብለህ ቁርጥ አድርገህ የምትበላው ነገር አይደለም። ያንን የተምርን የዚህ የትልቁን ደረጃ ክብር ለማግኘት ሬት ወይም ደግሞ መራራን ነገር መቅመስ አስገዳጅ ሊሆን ይችላል። በየትኛውም ታሪክ ውስጥ ውጤት የሚባለው ነገር ሲመጣ፣ የሚፈለገው ድል፣ የሚፈለገው ደረጃ ሲደረስ ሙፈረሽ ቢልወርድ አልነበረም። ማለት ይሄ በአበባ የተነጠፈ፣ አበባ ተጎዝጉዞለት የመጣ የለውጥ ሂደት የለም። ዋጋ ተከፍሎበታል። ሰው ያለውን ውዱንም ርካሹንም ሁሉ ነገሩን ሰጥቶ ውጤት ያመጣል። አንዳንዴ ደግሞ ምናልባት ውጤቱንም ላናየው እንችላለን። በእኛ ጊዜ የሚታይ ውጤት ላይሆን ይችላል። ግን እኛ የሚፈለግብን መስራት ነው። ጥለን መሄድ ያለብንን ነገር ጥለን ለመውጣት የራሳችን ኃላፊነት ላይ መገኘት ነው። እኔ ወጣቱ ላይ ከምንም ነገር በላይ ሁልጊዜ እንኳን በእኛ አገር ማህበረሰብ ከ65 እስከ 70% ቁጥር ያለው ወጣት ነው ተብሎ በሚታሰብበት ሀገር አይደለም፣ በየትኛውም አናሳ ቁጥር ባለበት ማህበረሰብ ውስጥ ለውጥ ሁልጊዜ ሲታሰብ የሚመጣው በወጣት ነው። እድሜያቸው ለጋ የሆኑ ህፃናቶች፣ ልጆች ንቃት ይኖራቸዋል፣ ብስለት ግን አይኖራቸውም። እድሜያቸው የገፉ አባቶች ሕክማ፣ ጥበብና ተሞክሮ ይኖራቸዋል፣ ጥንካሬ ግን አይኖራቸውም፣ ቁዋ ያንሳቸዋል። ያንን ነገር ለማድረግ የሚችሉበት ነገር ሰውነታቸው ይደክማል። ያ ማለት ሁልጊዜ ወጣቶች ብቻ ናቸው ለውጡ የሚያመጡትም ማለት አይደለም። በታሪክ አጋጣሚ ነዋዲር የነበሩ፣ በጣም ታይተው ተአምርን መስራት የቻሉ እድሜያቸው የገፋ ሰዎችንም ታሪክ ሲለውጡ አይተናቸዋል። እዚሁ በእኛው በዚሁ ቃር አፍሪካ ውስጥ በሊቢያ ላይ የሚታወቁት የትግል ተምሳሌት ሆነው የሚወሱት ዑመር አልሙኽታር ስታስታውሱ በ80 ምናምን ዓመታቸው ነው ዑመር አልሙኽታር ትልቁን የለውጥ ቀንዲል እንዲሁ እንትን ማለት የቻሉት። በታሪክ الإስላም ላይ ትልቅ ስራ ሰርተዋል ከሚባሉት ይሄ ፈትሕ አልአንደሉስ ስፔንን ድል አድርገው የገቡት፣ በስፔን ድል ከፊት ሆኖ መርቷል የሚባለው ጣሪቅ ብን ዚያድ የሚባለው በርበሪ ወጣት ቢሆንም ዋናው ጦሩን እየመሩ ለዛ ድል ምክንያት የነበሩት ሙሳ ብን ኑሰይር የሚባሉ ታላቅ ታቢዒ ናቸው። የ76 ዓመት ሽማግሌ ነበሩ። ቁዋ በቃ እንትን አለ፣ ኢራዳ አለ። ይሄ ውስጥ ላይ የነበረ ልዩ ስሜት አይደለም ወጣት ሊሰራቸው የማይችልን ተግባራት ሰርተዋል። ዑመር አልሙኽታርን ሊገሏቸው ሲሉ ዑመር ሙኽታር የመጨረሻ መሽነቃ ውስጥ ከመግባታቸው፣ መሰቃያ ገመድ ውስጥ ከመግባታቸው በፊት ጣሊያኖቹ ዑመር ሙኽታር የመጨረሻ ንግግራቸው ለህዝባቸው ጥለውት የሚያልፉትን የመጨረሻ ንግግር እንዳይሰማ በአየር ላይ ሄሊኮፕተር ድምጽ እያደረጉ አየሩን እንትን ይሉት ነበር። የመጨረሻ እነ ግራዚያኒ ሲያናግሯቸው ያናገሩበት ቃል አለ። ዑመር አልሙኽታርን አንዲት ፊርማ ብቻ ፈርም፣ ከዚህ በኋላ ትግል የሚባለው ነገር ይቅርበል፣ በክብር እንሸልምህ፣ በክብር እናኑርህ። እቺ ለአላህ ሸሃዳ የሰጠች ሰባባ አመልካች ጣቴ በሐሰት የአላህን ትግልና ሰዎች ለነጻነት የሚያደርጉትን ይቁም ብላ መፈረም አትችልም ነው ያሏቸው። አላደርገውም። እኔ ሞታለሁ፣ ትግል ይቀጥላል። እኔ ሞታለሁ፣ ለውጥ ይቀጥላል። እኔ ሞታለሁ፣ ለዲኑ ለማንነቱ የሚታገለው ማህበረሰብ ደግሞ ጉዞውን ይቀጥላል እያሉ ሸሃዳ እየሰጡ ቁርአን እየቀሩ ነበር የተገደሉት። እነዚህ ሰዎች በዛ እድሜ ውስጥ ሆነው ውጫቸው እድሜያቸው ገፍቷል፣ ውስጣቸው ግን ኢራዳው ከወጣት ኢራዳ በላይ የነበራል። ዛሬ ደግሞ አካሉ ወጣት ሆኖ ውስጡ ሽማግሌ የሆነ ሰው ማህበረሰብ ውስጥ አለ። ያን የበዛው ማለት ይቻላል። ደካሞች ነን፣ እጅ ሰጥተናል፣ እስቲስላም አድርገናል። ብዙ መስራት የምንችላቸው ነገሮች አሉ። በብዙ ነገር ግን ተተብትበናል። ፊት ለፊት የምናየው ይሄ ብርቅርቅ ዓለም እኛን ጠልፎ ጥሎናል፣ አንበርክኮናል፣ እጅ እንድንሰጥ አድርጎናል። ለሻህዋ ለስሜት ተገዥ ባሪያ አድርጎን ወድቀናል። ይህ አብዛኞቻችን ማንነት ነው፣ የብዙዎቻችን መገለጫ ነው። ኢዘን ምንድነው ይሄንን ለማስተካከል ዛሬም ወደድንም ጠላንም የኔና እናንተ መለወጥ እንደ ማህበረሰብ፣ እንደ አማኝ፣ እንደ አገር፣ እንደ ትውልድ ሁላችንም የምንገባው ራሳችን ቀብር ውስጥ ነው። ማንም የማንም ቀብር ውስጥ አይገባም። ማንም ስለ ማንም ቀብር አይደለም የሚጠይቀው፣ ስለ ራሱ ይዞ ስለመጣው ስራ ነው። ምንድነው እኔ ላበረክት የምችለው፣ ምንድነው ጥዬ ልወጣ የሚችለው የሚለውን ነገር ማሰብ ይፈልጋል። ለዚህ ነው በተለይ ይሄ ወጣትነት እድሜያችን ቅድም እንዳልኩት በለጋ እድሜ በሆኑ ህፃናቶች ንቃት፣ እድሜያቸው በገፋ ወላጆች ሕክማ ጥበብና እንዲሁ ተሞክሮ በመካከል ያለ ሁለቱን ማጣመር የሚችል ትልቅ የሆነ የእድሜ መገለጫ ነው። ሁሌ የምታውቁት ሁሌ የሚነገር ሐዲስ አለ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደሚገልጹት لا تزول قدم عبد حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه። የውመል ቂያማ የሰው ልጅ አራት ነገሮች ተጠይቆ ለአራት ጥያቄዎች አግባብ የሆነ ምላሽ ሳይሰጥ እግሩ ከቦታው አትንቀሳቀስም ይላሉ أشرف الخلق الله صلوات الله عليه وسلم። እድሜውን ይጠይቃል። ይሄ እድሜ የሚባለው ነገር ጊዜ የሚያጅበው ነገር የወጣትነትን ትልቅነትና የጉዳዩን ክብደት ለማሳየት አላህ አንድ ሰው እድሜው ሲጠየቅ የእድሜው አንዱ አካል ወጣትነት ነው። ነገር ግን ስለ እድሜው ይጠየቃል፣ ስለ ወጣትነቱም ለብቻ ይጠየቃል። ለምን ጣቃ ነበረ፣ ሌላ የ power አይነት ነው ወጣትነት። ብዙ ነገር መስራት የሚችልበት እድሜው መገለጫው ቁዋው ነው። በዛ እድሜ ምን አደረክበት ይላል አላህ Subhanahu Wa Ta'ala። በዛ ወጣትነት ምንድነው ሰራንበት የምንለው? ዛሬ የምናየው social media ው ላይ ይሄ شبكة التواصل ላይ የምንሰማቸው የምናያቸው ዕለት ከዕለት የኛ መገለጫ የሆኑት ሴት እህቶቻችን ወንድሞቻችን የምናየው የምንሰማው ነገር ለአእምሮ ይከብዳል እኮ አይደለም? አስደንጋጭ ነገሮች ታያላችሁ። መስማትም ማየት የሚከብዱ ነገሮች ይስተዋላሉ። በእኛው ልጆች من أبناء جلدتنا የኛኑ ልብስ የኛኑ አንደበት የኛኑ ስም በያዙ እህት ወንድሞቻችን የት ነው ያለነው? አንድ ታላቅ ዓሊም ሪዋያት ይጽፉ ነበር። ትልቁ ግብፃዊ ምሁር ይሄ እስላማዊ ልቦለዶችን ይጽፋሉና አንድ የሚገርም ኪታብ ነበራቸው። ሁልጊዜ በጣም ያጅበኛል ያ ኪታብና ዑመር يظهر في القدس ነው የሚለውና ሰይድና ዑመር ብን ኸጣብ በዚህ ዘመን መጥተው ነው የሚያሳዩት። ዑመር በዚህ ዘመን መጥቶ፣ ዑመር በዚህ ዘመን መጥቶ ምን ያደርግ ነበር ይሄ ወጣት ቢያገኘ ይላሉ ሰውየው። እና መንገድ ላይ የሚያያቸው ወጣቶች ሴቶችን ሲያገኟቸው ዑመር ምን ነበር የሚሏቸው? ዑመር ማለት በዛ ዘመን እንኳን አንድ ወጣት እንዲህ እያለ ሲሄድ እንዲህ እያለ ሲሄድ አዩትና ጠሩት። ዑመር ያው እጃቸው ላይ ሁሉ ጊዜ ዑመር ደራለች፣ አለንጋለች፣ አደብ ማስያዣ። ما بك አሉት፣ ምን ሆነሃል አሉት፣ አሞሃል አሉት።
አላመመኝም። ታዲያ ምንድነው እንዲህ እንዲህ የምትለው አሉት። አይ እንዲሁ ነው አላቸው። ያው እንግዲህ ወጣትነቱ ዘመናዊነቱ ብዙ ነገር አለ። لا نريد من أمة محمد أمثالك ነው ያሉት። እንዳንተ አይነት ከነብዩ ኡመት እንዳንተ አይነት ወጣትን አንሻም አንፈልግምም ነው ያሉት። ቀጥ ብለህ ሂድ አሉት። ለምንድን ነው እንዲህ እንዲህ የምትሆነው? ለምንድን ነው ሌላ ነገር ውስጥ የምትገባው? ዘመናችን ዑመር ያስፈልጉታል ረዲየላሁ ዐንሁ። በዚህ ዘመን ዛሬ ቢመጡ የእኛን የእህቶቻችንን የወንድሞቻችንን እኛ ያለንበትን አህዋል ዑመር ቢመለከቱ ምንድን ነው ሊያደርጉ የሚችሉት ብላችሁ አስቡት። ብዙ ነገሮቻችን ርቋል። እኛ ከተፈጠርንበት ዓላማ ከእኛነታችን ከሚፈለገው ነገር አንጻር መቼም ይሄ ሞት የሚባል ነገር አሁን ለትልቅ የምንሰጠው አይደለ፣ እያየነው ነው። እንደውም በወጣቱ ብሷል አይደለም፣ በአደጋውም በምኑ የሆነ እድሜው ስለገፋ የሚሞትበት የሆነ እንደዚህ አይደለም ጉዳዩ። ቀድያው ተለውጧል። መቼ እንደሚመጣ አናውቀውም። በእኛ ህይወት ውስጥ መቼ አደጋ እንደሚከሰት፣ መቼ ይሄ ሞት ፈጅአተን እኛ ህይወት ውስጥ እኛ ማንነት ውስጥ እንደሚመጣ አናውቅም። ግን ምንድነው ይዘን የምንሄደው አላህ ፊት ምንድነው አማም አላህ የምናቀርበው የሚለውን ነገር ማሰብ ይፈልጋል። ስለዚህ ምን ያስፈልጋል? አንድ ነገር ላይ መጀመሪያ መስማማት ይፈልጋል። ችግር እንዳለብን ስናቅ ነው መፍትሄን የምንፈልገው። ያለንበት አህዋል ትክክል እንዳልሆነ ስንረዳ፣ ያለንበት ተጨባጭ የተሳሳተ መሆኑን ስናውቅ ለውጥን እናስባለን። መለወጥ አለበት፣ መቀየር አለበት። ይህ አህዋል በዚህ መቀጠል የለበትም። በዚህ አህዋል ውስጥ መኖር የለብንም። ስለዚህ ምን ያስፈልጋል? ግዴታ ተግይር ያስፈልጋል። ካለንበት ወደ ተሻለ ማንነት ውስጥ እዚህ መስጊድ ውስጥ በአሁን ሰዓት ላይ ካለው ሰው በጣም ውስንና በጣም ጥቂት ሰው ነው እድሜያቸው የገፋ ሰዎች የምመለከተው። አብዛኞቻቸው ወጣቶች ናቸው። Almost ከፍተኛው ቁጥር ያለው ይሄ ወጣት ሐቂቃ የተፈጠረበትን ዓላማ ከተረዳ ሚናውን ካወቀ ሀገር ይለውጣል፣ ማህበረሰብን ይቀይራል። እና አቡ ጀንደልን ታስታውሳላችሁ። አቡ ጀንደል የሱሐይል ኢብን አምር ልጅ ነው። አወለል ኢስላም ላይ ሙስሊሞች ላይ በጣም እጥሃድ በሚደርስበት ጊዜ ሸሃዳ እስልምናን በመያዙ ለረጅም ዓመታት አባቱ እጅና እግሩን አስሮ ቤት ያስቀመጠው ወጣት ነው። ግን እንደዛም ሆኖ የተሰቃየ እምነቱን እንዲቀይር እየተለፋ መቀየር ፈቃደኛ አልነበረም። መጨረሻ ላይ የመጨረሻው የሱልሁል ሁደይቢያ ስምምነት ላይ ሁደይቢያ ስምምነት ሲደረግ አቡ ጀንደል ከስራ አምልጦ እስሩን በጥሶ ወጥቶ ነብዩ ሰለላሁ ዐለይሂ ወሰለም መጣ። ስምምነቱን ሊፈራረም ከቁረይሾች የመጣው ሰው ደግሞ አባቱ ነው፣ ሱሐይል ኢብኑ አምር ነው። የቁረይሾች አፈቀላጤ ነበር። በጣም ተናጋሪ ሰው ነው፣ ሙአቢር ነው። እና አንዱ የስምምነቱ አካል የነበረው ምንድነው? ሙስሊሞች ዲናቸውን ለቀው ወደ ኩፍር ወደ ነበሩበት ክህደት ወይም ደግሞ ወደ ጃሂልያው ከተመለሱ ላይመለሱ፣ ጃሂልያ ውስጥ ያለው ከሽርክ ያለው ሰው ደግሞ ወደ እስልምና ከመጣ ሊመልሱ ስምምነት አድርገዋል ረሱል ሰለላሁ ዐለይሂ ወሰለም። ከባድ ነበር ስምምነቱ፣ በጣም ብዙ ዋጋ ያስከፈለ ስምምነት ነው። ማለት ሰሃባዎችን በጣም የፈተነ ነበር ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ያ ረሱላህ ከዚህ ኢዛ በኋላ ከዚህ ክብር በኋላ ለምን ዚላን እንመርጣለን? ለምን ውርደት እንሻለን? ለምንድን ነው ታግለን ድል አድርገን የማንገባው እያሉ ነብዩ ሰለላሁ ዐለይሂ ወሰለም ግን አላህ ቃል ገብቶላቸዋል። ኢና ፈተህና ለከ ፈትሐን ከሪማ እያለ ወደፊት ሙስተቅበል ከፊት ለፊታቸው የሚጠብቃቸው ነስር እንዳለ ያውቃሉ አሽረፈል ኸልቅ ላህ ሰለላሁ ዐለይሂ ወሰለም። በዚህ ሁኔታ ውስጥ ያለ አቡ ጀንደል መጣ። ነብዩ እጅ ላይ ወደቀ። አባትየው ሲያየው ደነገጠ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደነገጡ። ምን ያድርጉት? አንቅዙን ያ ረሱላህ መጥቻለሁ አድኑኝ እያለ እየጮኸ አባት ልጄን ካልመለሳችሁ ውሉን እሰርዘዋለሁ አለ። ነብዩ ሰለላሁ ዐለይሂ ወሰለም ተመለስ አሉት። ዑመር ልከው ረዲየላሁ ዐንሁ ያ ረሱላህ ከዚህ ሁሉ ትግል፣ ከዚህ ሁሉ መከራ፣ ከዚህ ሁሉ ስቃይ በኋላ እንደገና መልሰው ይመልሱኛል፣ እንዲያሰቃዩኝ፣ እንደገና የበለጠ እንዲጎዱኝ። ፈስብር ወህተሲብ፣ ሰብር አድርግ፣ ታገስ፣ አላህ ጋር ሂሳብ አድርግ አሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ነበር እነ አቡ በሲር እንደዚሁ አምልጠው መጥተው ተይዘው የተመለሱትና መጨረሻ ላይ ግን አቡ በሲር የተባለው ወጣት ጀግና አልቻለም። ነብዩ ጋር መጥቶ እንዲመለስ ሲያደርጉት ይዘውት የሚሄዱትን ሙሽሪኮች ገሎ ተመልሶ መጥቶ ያ ረሱላህ ወፈይት አህደክ፣ አንተ የአላህ መልእክተኛ ቃል ኪዳንህን ሞልተሃል፣ እኔ ግን ከዚህ በኋላ አልመለስም አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ግን ይህም ቃል ነው አሉት።
ቃሌም መሙላት ስላለብኝ ውል ስላለን መዲና ላይ መቀመጥ አትችሉም አሉት። ሂድ ወደ ጅዳ አሉት። ይህን ጊዜ ጅዳ ጫካ ነበር። አቡ በሲር ጅዳ መግባቱ ሲሰማ መካ መከራ ውስጥ ያሉ ወጣቶች ሁሉ እያመለጡ ጅዳ ተሰባሰቡ። እዛ ሲኖሩ ምግብ ያስፈልጋቸዋል። የቁረይሾች የሚያርፉ ቃፊላዎቹን መንገድ እየቆረጡ ንብረታቸውን እየያዙ አደጋ ሲያደርሱባቸው ራሳቸው ደብዳቤ ላኩ። ወይም አቡ ሱፊያን መጣና ያ ሙሐመድ ሰለላሁ ዐለይሂ ወሰለም አላቸው፣ ያንተን ሰዎች ጥቃት መቋቋም ስላልቻን በቃ እኛ ይቅር፣ ቃል ኪዳኑም እንደተጠበቀ ሆኖ እነሱ ግን አንተ ጋር ይቀላቀሉ አሉት። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም